ሰላም ጤና ይስጥልኝ የተወዳችሁ ቤተሰቦቼ፣ እንግዲህ ያለነው አማን ሰው ቲዩብ ላይ ነው። ይሄ ክፍል 2 ፕሮግራማችን ነው። ክፍል 1 ቅልቦች ላይ ዩቲዩብ ቻናል ላይ እንግዲህ አንድ በጣም የምወደውና የማከብረውን ሰው ይቅርታ ጠይቄያለሁ። እንዲሁም ሌሎች ጨዋታዎችን ተጫውተናል። ክፍል 1 ያላያችሁት ጎራ ብላችሁ ቅልብ ላይ እዩት። አሁን ደግሞ ክፍል 2ን እዚህ ጋር አማን ሰው ቲዩብ ላይ እየተጨዋወትን ሞቅ ደመቅ አድርገን እንቀጥላለን። አብራችሁን ቆዩ። ስለ አሜሪካና ስለ ኢትዮጵያ ብዙ ብዙ ንጽጽሮች ዛሬ ተነስተዋል። ኢትዮጵያ ውስጥ ያሉ አሜሪካ ውስጥ የሌሉ ወይ አሜሪካ ውስጥ ያሉ ኢትዮጵያ ውስጥ ያሉ የሚያስገርሙኝ፣ ለምሳሌ ውፍረት። አሁን በአሜሪካን ሀገር ቀጭን ሰው ነው እንትን የሚባለው፣ በጣም ወይ ያምርብሻል የሚባለው። በእኛ ሀገር ደግሞ ስትወፍር ነው፣ ስትከሳ ምን ያሞት መቼ ጀመረ እስኪ ተመርመር፣ አይ ግድ ጤና ጣቢያ ነው የምትባለው። መሰል ነገሮችን እናነሳለን። አብራችሁን ቆዩ። ዛሬ ድንቅ ጨዋታ ነው ያለው። እወዳችኋለሁ።
እኛም እንወዳለን።
እሰይ።
ይህን ነበር።
እንዴት እንደሚደብር ነገርኳቸው። በስመ አብ። እንዴት ነው by the way ይሄንን ከማድነቅ ጋር ነው prank ያደረጋችሁ። ከዚህ ጋር ተያይዞ ገጠመኝ ላጫወታችሁ። አንዲት ልጅ ታክሲ ውስጥ አግኝታኝ እንዲህ አማ ወይኔ እናቴ ስትወዳ ማን ወይኔ እናቴ ስትወድ ወይኔ እናቴ ስትወዳ አለች። አንቺ ስላት በጣም ነው የምታስጠላው።
እሷ ብትወድ ይሻል ነበር እናቷ ስንት
አዎ አይ እናቷ ስንት ዓመቷ ነው እናትሽ አልኳት። እናቷ ስንት ዓመቷ ነው ማለት ነው የሚጠየቋት አልሆነም። እንግዲህ ከዚህ ጋር የተያያዘ እናንተ ገጠመኝ የላችሁም? Comment ቪዲዮ አብራችሁ ስትሰሩ ቅልቦች ላይ እንደው የሚያዝናና comment ገጥሟችሁ ያውቃል?
ትዝ የሚልሻል? ብዙ Comment ይኖራል፣ ግን እንደዚህ የምታስታውሽ comment ነው?
ብዙ ነው። የለም፣ እንደዚህ የሚያዝናና የሚያስቅ comment የለም። ያው ብዙ ጊዜ እንደምንመሳሰል ምናምን ነው የሚነግሩን። ከዛ ውጪ ያን ያህል የሚያዝናና ገጥሞን
አሁን ትዝ የሚለን እኔ የለም።
የለም።
እኔም አላስታውስም።
አይ፣ እኔ ላይ ብቻ ነው። እኔ ጋር ግን አለ። እንደው እኔ ስሰራ comment ብዙ ሳይ የሚያስቅ ሁለት ልንገራችሁ። ለምሳሌ ባለፈው እኔ ምንድነው ከክፍለ ሀገር ስለሆነ የመጣሁት ይሄ የድሮ የኢትዮጵያ አኗኗር ፍልስፍና ከገጠር ነው አይደለ እንትን የሚለው አለ፣ ደስ የሚል ነገር አለ የምንወስደው እና ከተማ ስመጣ እኔ ለምሳሌ ምግብ ቤት ስገባ ጠይቄ ወይ ምናምን አይቼ ሜኑ አይቼ ነው የምመገበው። እኔ በኋላ
መደንገጥ አትፈልግም።
አዎ፣ እንደዛ ስለሆነ ውሃ ስገዛ ደግሞ ማለት ነው እዚህ ኢትዮጵያ ውስጥ እንዴት መሰላቸው 1 ሊትር ውሃ 14 ብር ነው። 2 ሊትር ውሃ ደግሞ 18 ብር ነው። ያ በ4 ብር ልዩነት 2 ሊትር መግዛት ትችላለች ማለት ነው። እንደዛ ከሆነ ብዬ የ2 ሊትር ነው የምገዛው ስገዛ ማለት ነው። እና ሰው ግን አንዳንድ ሰዎች መግዛት ይፈልጋሉ፣ ግን ይሄ መያዝ 2 ሊትር መያዝ ትልቅ ስለሆነ ይደብራቸዋል።
ትልቅ ስለሆነ
እና እኔ እንደዚህ አይደብረኝም የምገዛው 2 ሊትር ነው ብዬ ቪዲዮ ሰራው ማለት ነው።
አይቼዋለሁ።
አንዱ በ comment ታዲያ ለምን jar አትሸከም 20 ሊትሩ
አቅሙ ካለ።
80 ብር ነው ደግሞ እሱ።
ችግር ከሌለ
እንደዚህ በስሌት የምታሰላ ከሆነ 20 ሊትሩ 80 ብር ነው jar ኡ ማለት ነው። ለምን እሱ ተሸክመ
እውነቱን ነው ያስብላል።
ባለፈው ደግሞ እንቁላል እየሰራው ምንድን ነው ታሪኩ ምንድን ነው የኮሜዲው story፣ አንዳንድ ጊዜ የመንግስት መስሪያ ቤት የቀበሌ ምናምን ጉዳይ ለማስፈጸም የሆነ ጉዳይ ሄደሽ ስትመለሽ በቃ ይዞርብሻል። ቴሌቪዥን የከፈት መስሎሽ ፍሪጅ ነው የምትከፍቺው፣ Kitchen የገባሽ መስሎሽ መኝታ ቤት ነው የምትገቢው። ግራ ግብት ነው የሚልሽ። እና እንደዛ ነው የሆነ ጉዳይ ለማስፈጸም ቢሮ ሄደህ ስትመለስ ብዬ እንቁላል እየሰራሁ ነው እና እንቁላሉን መትቼ ውስጡን garbage ውስጥ አድርጌ ቅርፊቱን
ጠበስከው።
ቅርፊቱን እንትን ላይ መምጫው ሳህኑ ላይ ሳረግ አንዱ በ comment ኮሜዲ ኮሜዲ ይሁን ግን ተርፎህ እንቁላል አባከንክ።
መጥበሻው ላይ።
በተወደደ እንቁላል።
ለዚህ በቃ አለኝ። እንዴት ናችሁ?
ደህና ነን።
አለን አለን።
እያውን እየሳቅሽ ነው።
አዎ፣ በደንብ አሁንማ።
የት ልቀር? የቅድሙ ልቀር?
ምንድን ነው?
አይ አይ ይቅርባት፣ ይቅርባት፣ አዎ፣ ይቅርባት፣ አይ ይቅርባት።
ምንም
እኔ እናቴ ጨዋታ ይሻላል። እስኪ ስለ አሜሪካና ስለ ኢትዮጵያ ነው ትንሽ የታዘባችሁትን እንድታጫውቱ።
መጀመሪያ እንኳን ደህና መጣችሁ። አይ እኔ እንኳን ቆይቻለሁ። ሀኒ እንኳን ደህና መጣሽ አትልም? ወደ አሜሪካ ከመግባታችን በፊት።
አንተ የምር ነው የተናደድኩት ታውቃለህ ማለት ነው። ጠፍቶብኛል ማለት ነው። እሺ እንግዲህ እንኳን የመጀመሪያው እኮ እኔ ጥሩ አድርጌ በጥሩ ሞቅታ የተላስታ ሁለት ቆንጆ ካተላስታ ብዬ ደህና ሰርቼ መጣችሁኝ።
ችግር የለውም።
ይሁን ጸግዬ፣ እንግዲህ አንቺ ትንሽ ቆይተሻል። ሀኒዬ ግን በቅርብ ነው የመጣሽው። ያው እኔ እንዳንቺ አይደለሁም። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አዎ እንግዲህ ኢትዮጵያ እንዴት አገኛችኋት?
እንደ አጋጣሚ ሆኖ ደግሞ እኩል ጊዜ ነው ቆይተን 3 ዓመት።
ከ3 ዓመት በኋላ ነው የተመለስነው። ብዙ ጥሩ ነው አይደል?
አሪፍ ነው።
አዎ፣ ብዙ አዲስ ነገር
ራይድ ነበረ እናንተ ስትመጡ ያኔ?
እኔ አዎ ነበር። ጸጌ አልነበረም?
እንደዚህ በደንብ ሰፊ አልነበረም።
አዎ፣ የተለያዩ አይነቶች አሉ አሁን።
አሁን ምናምን ምናምን ተጨምረዋል።
ፈረስ
ሰረገላ ነው።
ያኔ ራይድ ብቻ ነበር እኔ የማውቀው።
እኔም ራይድ ብቻ ነበር።
አሁን አይነታቸው በዝቷል እንጂ ያኔም ነበር። Yeah፣ ከዛ ውጭ አዲስ የተሰሩትን ነገሮች እኔ ሄጄ ለማየት እድሉን አላገኘሁም እስካሁን ፓርኮቹን ምናምን።
እኔም አላየሁም።
አዎ፣ so እየቆየን ስንሄድ እነሱ እነሱ እናያለን። ከዛ ውጭ በቃ።
የአሜሪካን ሀገር Uber የሚባል አለ ይባላል። እንደዚህ እንደ ራይድ አይነት።
ኡበር።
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 እኔ እንደው ተሳስቼ ነገር ኡመር አልኩኝ። ኡበር አለ ይባላል እና ከዛ ግን ከፍላችሁ ነው መሰለኝ አሉ መኪናው የሚመጣው፣ ቅድሚያ ከፍላችሁ ነገር ነው።
ቅድሚያ ይከፈላል። ዋጋውን ታያለህ አይደል?
በሄድክበት ርቀት ነው። ዋጋው ይታያል። መጀመሪያ የሚሰጥ ዋጋ አለ። ከዛ በኋላ ደግሞ የሄድክበት ርቀት ያህል ተተምኖ ትከፍላለህ። እንደዛ ነው አይደል ጸጌ? እኔ ኡበር ብዙ ተጠቅሜ አለ።
በታክሲዎቹ እንደዛ ናቸው። ታክሲ ስትጠሪ እንደዛ ነው። አሁን እዚህ ሀገር ያሉ ታክሲዎች አሉ፣ normal ታክሲዎች፣ ላዳዎች ማለት ነው። እነሱ ሲሆኑ በሜትር ነው የሚያስከፍሉክኝ በሄድክበት ርቀት። ኡበር ግን እኔ የማስታውሰው ልክ በማይል ነው።
በማይል አይደል የሚከፈለው?
ግን አሁን ወደ እኔ ቤት መሄድ ከሆነ የምፈልገው Uber X ምናምን ምናምን የሚባለው አለ። ዋጋ እንደዚህ እንደዚህ ቁጭ ያደርግልሻል። Pool የምታረግ ከሆነ ከሌላ ጋር
አዎ፣ ስለ መጀመሪያ destination ሽን ስለምታስገቢ calculate አድርጎ
already calculate አድርጎ ያስቀምጠዋል። ተጠቃሚ አይደለችም። የራሷን መኪና ነው drive የምታደርግ።
አንቺስ?
እኔ ከመያዛችን በፊት፣ መኪና ከመያዜ በፊት በጣም ተጠቃሚ ነበርኩ Uber።
እኔ ብዙ እድሉ
ኑሮ ምናምን ጥያቄ ነው ያነሳሁት። ይቅርታ ይደረግልኝ። አዎ፣ ምን ገርሞኝ ነው፣ እዛ አሜሪካን ሀገር የ Uber የሚባለው ብቻ ተከፍሎ ነው፣ መጀመሪያ ተከፍሎ ከዛ ተጓዡ ጉዞውን ከሰረዘ ገንዘቡ ይከስራል። ይመለሳል።
አሁን ይመጣና order አደርጋለሁ እኛ እየመጣ 2 ደቂቃ ያህል ይጠብቀኛል። በሩ ጋር ቆሞ ማለት ነው። 5 ደቂቃ ነው። 5 ደቂቃ ያህል ይጠብቀናል። ከዛ በ5 ደቂቃ ውስጥ ካልወረድኩኝ cancel ማድረግ ይችላል። ከዛ በኋላ የሆነ percent ነው የሚወስደው። 2 ብር ነው ምናምን፣ $2 ምናምን charge
Cancel ላረግሽበት ማለት ነው። Cancellation fee አለው?
አዎ። ጠብቆኝ ይሄዳል። ከዛ ያን ያህል ገንዘብ ይወስዳል እንጂ ሙሉን ገንዘብ አይወስድም።
አይወስድም። እኛ እኮ እዚህ ጋር በመተማመን ብዙ ጊዜ ኢትዮጵያውያን ታማኝ ነን እና ዝም ብለን እንጠራዋለን። ረጅም ጉዞ ተጉዞ መጥቶ አንዳንዴ በቃ አይ ከሀሳብ የቀየረ ኧረ ተው አንተ፣ ኧረ ረጅም አይ ሀሳብ የቀየረ
ምንም አታመጣም። አይ ነው።
እንደዚህ አይነት ነገር አለ ብዬ ነው።
ያ credit card ስለሆነ ከዛ ላይ ነው በካርድ ነው የሚቆርጡትኝ system ውስጥ የገባ። አሁን ግን እዚህ ጋር መጨረሻ ላይ ነው የምትከፍለው።
እዚህ አዎ፣ በ cash ስለሆነ እንቅስቃሴ።
ካላገኘሽ አላገኘሽም ለፍቶ ይመለሳል።
በአሜሪካን ውፍረት ሲነሳ ማለት ነው፣ እኔ የሚገርም በኢትዮጵያና በአሜሪካ ያለው አንዱ ልዩነት ለምሳሌ ኢትዮጵያ ውስጥ ወይም በተለይ ወደ ክፍለ ሀገር አሁን ሰው ተመችቶታል የሚባለው ሲወፍር ነው። አሜሪካ ደግሞ ሲከሳል። ይህን ነገር እንዴት አያችሁት እናንተ?
ንገሪኝ።
ያው ብዙ ጊዜ የሚበሉት ምግቦች እዛ ሀገር ላይ የሚያወፍሩ ስለሆኑ ብዙ ሰው ይወፍራል እንጂ ከኑሮ ሁኔታ ጋር ታያይዣለሽ ጸግዬ?
አይ፣ እዛ አያያዝም።
አያያዝም።
እዚህ እንዳልከው ነው፣ ምቾት ነው የሚመስለው። እናቶችም ስትከሳ የሆነ የታመምክ ምናምን ነው የሚመስላቸው። ግን እዛ ግን ከፍለሽ ነው የምትከሺው።
ሲቀጥል ደግሞ ብዙ ሰው ህይወቱ መሮጥ መስራት ስለሆነ ቤቱ cook አድርጎ የመብላት እድል አይኖረውም እና ውጭ የተዘጋጀ ምግብ ነው ብዙዎቻችን የምንበላው። ስለዚህ በዛ ምክንያት የመወፈር እድሉ ብዙ ነው።
Fast food ተጠቃሚ።
ከዛ ከዛ የመጣ ነው እንጂ ያው ከኑሮ ሁኔታ ጋር
ከምቾት
ይመስላል። እኛ ከዚህ በዚህ አሁን ክፍለ ሀገር ሲሄድ ከስቼ ከሄድኩኝ አይ እንደው ያው ይሻላል ሽምብራውን የምትበላ አልቀ የለ አይ ተመረመርክ።
ጤነኛ ነህ?
አይ እኔ ስፖርት ስለምሰራ። ኧረ ተውስ ወይ ስፖርት እንደዚህ አይነት ነገሮች አሉ።
አዎ፣ እንደዛ ናቸው እናቶች። አሁንም እንደዛ ነው። እዛም ብትሆን እዚህም እንደዛ ነው። ትንሽ ስትከሺ ደስ አይላቸው።
እዚህ እንትን እንቅስቃሴ ምናምንም ስላለ ብዙ አይወፈርም እኮ፣ በእግርህ walk ይደረጋል።
ምግቡም ነው
ምግቡም ጥሩ ነው። አዎ። እዛ ግን ያው
ብዙ ምግቦች አሉ። ዛሬ ተክለው ነገ የሚመጣ ምግብ አለ። ስለዚህ
የህግ ተፈጻሚነት እኔ አሁን ለምሳሌ ኢትዮጵያ ውስጥ አሁን ብዙ የሚከለከሉ ግን ተግባራዊ የማይሆኑ አሉ። ህግ እዛ ጋር እንዴት ነው? በጣም strong ነው፣ ሁሉ ነገር የጠበቀ ነው። እንዴት ነው?
ህግ ይከበራል። እሱ ምንም አዎ፣ ለምሳሌ አሁን ይሄ የመንገድ ላይ ህጎችን ራሱ ብናየው እዚህ የሚያከብሩ ሹፌሮች ይኖራሉ።
ይከበራል።
በእርግጥ ግን ብዙ ሰው ህጉን እየተላለፈ ነው የሚነዳው። እዛ ግን እንደዛ የለም። በደንብ ህጉን አክብረህ ስነስርዓት ይዘህ ነው የምትነዳው እና ህጉ እውነት ነው ተከባሪነት አለው እዛ በደንብ።
ሹፌሩ ብቻ ሳይሆን እግረኛው ራሱ የራሱ የሆነ ህግ መብት አለው። መብቱን በስነስርዓት ይጠቀማል። የሹፌሩን መብት ደግሞ መጠበቅ አለበት ማለት ነው። እሱ ነው ዋናው።
አሁን በእኛ ለምሳሌ ኢትዮጵያ ውስጥ ሰው በተሰበሰበበት ሲጋራ ማጨስ ክልክል ነው። ግን ቪዲዮ ቤቶች አሉ፣ አነስ ያሉ እንደ አቅሚቲ የሆኑ ሲኒማ ቤቶች 50 ሰው ምናምን ገብቶ እና የህንድ ፊልም ሲታይ ተርጓሚ አለ። ተርጓሚው እያጨሰ ነው የሚተረጉም። የፊቱ ክፍሊቱ ጠባብ ናት፣ 50 ሰው አለ፣ እያጨሰ ይተረጉማል።
ሁሉም ያጨሳል።
ከትራፊክ ጋር ያነሳችሁት ነገር ማለት ነው። አንድ ጨዋታ ላይ ጫወታችሁ እዚህ አካባቢ ሽንት መሽናት በህግ ያስቀጣል ተብሎ ተለጥፎ የሚሸና ሰው ትራፊክ ይቀጣል።
አዎ፣ ትራፊኩ ነው የሚቀጣው።
እና አንዱ እየሸና ሴት ትራፊክ መጣች። አልሸናውም አልሸናውም፣ እየሸና ነው እየሸና ነው፣ ቁም። እኔ አልሸናውም፣ ይኸው ጠብ ጠብ እያለ አይደል እንዴ? ኧረ ፈርቶሽ እያለቀሰ ነው። መቼም አስቸጋሪ ነው። እኔ የምላችሁ ገበያ ክርክር አለ አሜሪካ ነገር የሆነ ነገር ልትገዙ ስትል
የለም፣ fixed price ነው። ሁሉም ቦታ fixed price ነው።
አንድ ቦታ
የተለጠፈ ዋጋ አለ። ተከራከረ
መከራከር ሳይሆን ለበዓል ፕሮግራም ልንሰራ ሄደን አልተላለፈም። በእርግጥ ግን ልክ እንደ ገበያ እንደ መርካቶ
እንደ ፒያሳ ይሄ የአትክልት ቦታው አለ አይደል? የድሮ ፒያሳ እንደዛ የሚመስል ቦታ ሄደን ነበር።
ህንዶች ከሆኑ ይከራከራሉ። ህንዶችና ስፓኒሾች የምትከራከራቸው አሉ። እንደዚህ ክፍት አድርገው ጉሊት እንደሚሸጠው አላ ቲማቲም ምናምን ምናምን የሚሸጡ አንዳንዴ እንትን የምታደርገው አለ። ግን እንዳልኩክኝ እንትኖች ከሆኑ ህንዶች ምናምን አብዛኛው ቦታ Fixed price ነው።
ብዙ ቦታ ግን ብዙ ቦታ fixed price ነው።
ታየዋለህ። እሱ
ሄዳ አንስተህ ገዝተህ መውጣት ነው።
ዋጋ ይለጠፋል።
ዋጋ ይለጠፋል። አዎ። ምግብም ላይ ልብስም ላይ ሁሉም ነገር ላይ ዋጋ አለ።
ወይም ደግሞ scan አለው። እሱን scan ስታደርግ ዋጋውን ያሳይሃል።
ኧረ እንደው ተው እንደው ኧረ ተው እንደው እባክህ እንደው ከዛ መጣሁ እዚህ 10 ብር ምን አነሳችሁ?
አይ
ኧረ ተው 5 የለም።
ይናፍቃል እሱ አንዳንዴ።
የለም።
ጉሊትም የለም።
የለም።
እዚህ
ግን እንትን አለ ደግሞ የሱማሌዎች ደግሞ ሱቅ ያለበት አካባቢ አለ፣ ጌጣጌጥ ምናምን የሚሸጥበት እንደዛ አካባቢዎች ላይ መከራከር ትችል፣ ተከራክረህ የምትገዛቸው price ኦች አሉ።
አዎ።
አዎ። ከዛ ውጭ ግን ብዙ ነገር ተከራክረህ የማትገዛው ነው። የተለጠፈ ነው፣ አንስተህ መሄድ ነው።
እንደዚህ በካርድ እና ደግሞ ክፍያ የሚፈጸመው ወይ በስልክ ምናምን የሚከት ትከፍላላችሁ? Mobile banking?
Mobile banking ሳይሆን እንትን አለ፣ ካርድህ እዛው ስልክህ ላይ አድርገህ በስልክህ
Scan
scan ስታደርገው transaction ኑ
አይ እኔ እንደዚህ እኮ ገጥሞኝ ነው። አንድ ሽንኩርት ገዝቶ ሰውየው ናይጄሪያዊ ነው። ሽንኩርት ገዛና ሽንኩርት ሽንኩርት ያሉ የሚዞረው ስንት ነው ሲለው ግምቱን ነጭ ሽንኩርት ነው 2000 ብር። Okay እና ሊያስተላልፍለት mobile bank account ሰጠው ምናምን ልኬልሃለሁ። የት በ account ገብቷል። ኧረ እባክህ ሽንኩርት ይኸው እዚህ እያሳየው እንዲህ ገብቷል እንዲህ ብሩ ኧረ የሚባል ነገር የለም ብሎ ጦርነት ተፈጥሮ አዎ፣ ሰውየው ብሩ ገብቷል በ account የእውነት ማለት ነው።
Cash ነው የምፈልገው።
ብሩ ገብቶ ሰውየው በቃ ተናርቀው ከዛ ያው እንደዚህ አይነት ነገሮች
Yeah፣ ብዙ ሰው በ cash ነው እዚህ።
እዚህ ያው እንቅስቃሴው በ cash ነው።
ጨምሯል።
በደንብ አሁን እንደውም በደንብ እየተለመደ እየተስፋፋ ያለ ነገር ነው። ደስ የሚል ነው። I think እንትን ኑሮሽንም ያቀልልሻል እንደዚህ አይነት ነገር።
በጣም።
አዎ። እና አሪፍ ነው፣ እየተለመደ ነው።
በጣም አሪፍ፣ በጣም አሪፍ። እንዴት ነው ቦምብ ትንሽ ክላሽ እያደረኩት ነው ይመጣል። ጥያቄ እየከበደ ነው የሚሄደው። አሁን ፈገግ ፈገግ
ከዚህም በላይ ከበደ።
አዎ። የቤት ኪራይ አለ?
እንዴ!
እንዴት ነው ቤት ኪራይ ምናምን እዛ?
አለ።
አለ፣ በደንብ የቤት ኪራይ አለ። ቤትም ስትገዛ እኮ የቤት ኪራይ ነው። አሜሪካን ሀገር ላይ የራስህን ቤት ቢሆን በዕዳ የምትገዛው ስለሆነ በየወሩ እየከፈልክ ነው የምትኖረው። ከዛም ደግሞ የሌላ ሰውን ቤትም ተከራይተህ ስትኖር ደግሞ እንደዚሁ እየከፈልክ ነው። Roommate ም አለ። አዎ።
አከራዩና ተከራዩ እንደኛ ሀገር አብረው ይኖራሉ። ኧረ እንደው መብራቱን አጥፋው እንደ ጥላት ገንዘብ አረከው ውሃ አታፋስ እስኪ ምናምን የለም?
አለ።
ለመናገር
አለ። Roommate፣ አሁን roommate ያልነው ነገር ማለት ነው። አከራዮች ቤት ውስጥ እየኖሩ ትርፍ room ሲኖራቸው ለሌላ ሰው ያከራያሉ። ስለዚህ እዛው ቤት ውስጥ እየኖሩ የሚያከራዩ አከራዮች አሉ ማለት ነው። ግን እንደዚህ ጨቅጫቃ የሆኑ የሰማኋቸው አሉ እ?
በ AC ሙቀቱን
አዎ፣ እየዘጉ አሉ። ይኖራል ይኖራል።
እዛ እንትኑ አየሩ አሁን እደጅ ብርድ ከሆነ ውስጡ ቤቱ ማሞቂያ አለው የቤቱ። ደጅ ደግሞ ሙቀት ከሆነ ቤትህን የምታቀዘቅዝበት መሳሪያ አለ እና ይቆጥራል። እሱ ወይ በነዳጅ ነው ወይ በኤሌክትሪክ ነው አይደል የሚሰራው። እና አንዳንድ ተከራዮች ይዘጉባቸዋል። Like ብርድ ከሆነ ደጅ ይበርድሃል ማለት ነው፣ አይሞቅህም።
ደራርበህ
እንደዛ አይነት ነገር ሰምቻለሁ። ገጥሞን አያውቅም። ገጥሞን አያውቅም።
እኔም
ግን እንደዛ አይነት ነገር ሰምተን እናውቃለን።
እየሰማናቸው ታሪኮች አሉ።
አሁን እኛ ሀገር ጋር ምን አለ መሰላችሁ፣ ቤት ክራይ ላይ ሁለት ነገሮች ይነሳሉ። አንድ ደላላ፣ ደላላ አለውን በመሀል እናንተ ጋር?
አለ።
አለ።
አለ። ኮሚሽን።
Agent ኦች አሉ። አዎ። እንዴት እንደሆነ የሚሰራው አላውቅም። በኮሚሽን ይሁን በምን ይሁን ግን አሉ፣ ደላሎች አሉ። አዎ።
እንደዚህ አይነት ነገር ያው ቤት አብሮ ሲኖር
ይገጥማል በጣም።
ቤት አከራዮች እናት የሆኑ በቃ አከራዮች አሉ። እንተሳሰባለን እና እየተላመድሽ ስትመጪ እኛ ሀገር ምን አለ መሰለሽ፣ ቤት አከራይ በጣም እየተዋደድሽ ስትመጪ ክራይ ለመጠየቅ ሁሉ ይፈራሉ። በተለይ ጨዋ ከሆኑ በቀኑ አምጣ ምናምን ይሳቀቃሉ። እና የኔ ቤት አከራይ በጣም ይወዱኛል። እየወደዱ ይመጡና በቃ ይህ ገንዘብ ወሩ ሲደርስ የምከፍለው በ27 ነው፣ የመድኃኒዓለም ነው። እኛ ደግሞ በዓል አክባሪ ስለሆነ ወሯ ትታወቃለች። እና ሂሳብ ቢጠይቁኝ በስልት ነው። ልክ በ26 ማታ መኝታ ተቀራራቢ ነው፣ እንሰማማለን፣ ቤትና ቤት ነን ማለት ነው። አማንዬ ወይ ማዘር፣ ነገ መድኃኒዓለም ነው ቤተክርስቲያን ትሄዳለህ ይሉኛል። እያስታውሱኝ አይ አልሄድም ነገ ስራ አለኝ እላቸዋለሁ። ኧረ እንደምንም ብለህ የባለ ጊዜ ያህል እንዳትቀር ይሉኛል። በ29።
ጥሩ እንትን ነው።
እ?
ጥሩ ኮድ ነው ያላቸው።
ጥሩ ኮድ ነው። አዎ።
ያው
በጣም ጥሩ። እንዴት እየተጨዋወትን ነው።
አዎ፣ በደንብ።
በዓል በአሜሪካና በኢትዮጵያ እንዴት ነው?
ያው
እናንተ ቤት እንዴት ነው?
እዚህ የሚደረገው ነገር እንዳለ ተደርጎ ነው የሚከበረው በዓል። ግን ብዙ ጊዜ በስራ ቀን ላይ ምናምን የሚውል ከሆነ የስራ ፈቃድ የማታገኝባቸው አጋጣሚዎች ይኖራሉ። ከዛ ውጭ ግን እዚህ እንዳለው ነው ይኖራል። ሁሉም ነገር ጠላው፣ ዳቦ፣ ዶሮ፣ ሁሉም ነገር ይኖራል። ሰው ይሰበሰባል፣ ልብስ ትለብሳል። ግን ያው ምንም ቢሆን በዓል ደስ የሚለው በሀገር ነው። እንደዚህ ላይሆን ይችላል እንጂ እዚህ ያለው ነገር እንዳለ አለ እዛ።
ምንም አይቀርም። Like ከምግብ አንጻር ካየኸው ምንም የሚጎልብ ነገር የለም። እነሱ ሀኒ family ደግሞ በጣም ብዙ ናቸው። ስለዚህ ቤተሰብ ሲሰባሰብ ነው እንትን ድምቅ የሚለው በዓልም የሚመስለው።
ወዳጅ ዘመድ ይጠራራል። እዛ ጥሩነቱ ሁሉም ቦታ ይሁን አይሁን ባላቅም አንድ በዓል የሆነ ሰው ጋር ከተከበረ የሚቀጥለው በዓል ሌላ ሰው ጋር እየተባለ ስለሚከበር ይሄ መሰባሰቡ አብሮነቱ እንዳለ ነው የሚሆነው እና ደስ ይላል።
እንትኑ ብቻ ነው በቃ እንዳለች off day የስራ የምታርፍበት ቀን የሁሉም ሰው አንድ ቀን አይሆንም፣ ወይም ደግሞ የበዓሉ ቀን አይሆንም። ስለዚህ ወይ አሳልፈክ የአንድ ቀን ተመካክረክ የሆነ ቀን በዓልን እናክብር ብለው መሰባሰብ ነው እንጂ።
አይሆንም። ወይ ከበዓሉ ቀጥሎ ያለው weekend ላይ ይደረጋል። ወይ ደግሞ off የሚሰጥህ ከሆነ ደግሞ የዛኑ ቀን የሚያከብሩ ሰዎች ይኖራሉ።
ተሰብስቦ
እንደኛ calendar አይዘጋም። የትንሣኤ የጥምቀት
የራሳቸውን national holiday ይዘጋሉ። የእኛን ግን አያውቁትም። ስለዚህ አይዘጋም።
አያውቁትም ጭራሽ።
በእኛ የመጣ ሊያውቁት ይችላል።
ባያውቁትም እንትን አይደለም።
They don't care.
They don't care.
ረሪ ሁለተኛ ደግሞ እንግሊዝኛ፣ እኔ እንግሊዝኛ በቃ አንዳንድ ፍሬ በቃ በጣም ጎበዝ ነው። Come, go, whatever it is እያንዳንዷን word አድርገኝ መቆጣጠር
ያስፈራል።
Faint ያስበላል። ነገራችን ላይ አሁን ሰው እንትን ቦክስ አልገጥምም። እንትን በተለይ ዲያስፖራ ከገጠመኝ አንድ እንግሊዝኛ የምጠበቅ ጦር ነው የሚያልኩት። እኔ ጠላ ምናምን ያላችሁት ጠምቃችሁ ነው ወይስ ከየት መጣ?
አዎ ይጠመቃል።
ጠምቀሽ ነው ወይ? ጠምቃችሁ ነው ወይ?
እኔ አዎ ከእህቴ ጋር እጠምቃለሁኝ እውነት ለመናገር።
ቀምሼ አውቃለሁ።
አይደል? ጸጊ ምስክር ናት።
የአንቺን ሳይሆን የእህቷን ጠላ ቀምሻለሁ።
አይ፣ ተባብረን ነው የምንሰራው። በዚህ አጋጣሚ ላይ ትችላለች። አዎ፣ እንጠምቃለን ጠላ። የሚገርምህ የዚህን ሀገር እዚህ የሚጠመቅበትን አይነት procedure ተከትለህ ላትሰራው ትችላለህ። ግን እዛ ሀገር የራሳቸው መንገድ አላቸው የሚጠምቁበት። አበሻው ራሱ የፈጠረው መንገድ አለ። በዛ መንገድ ተደርጎ ይጠመቃል። አሪፍ ጠላ በደንብ እሷ ምስክር ናት።
Update የሆነ ጠላ አጠማመቅ ዘዴ ልንለው እንችላለን።
እንችላለን።
መውደድ ነው እኔ ጠምቄ የማውቀው።
ጭሱ ቀጤማው ምኑ ግን ሁሉ ነገር አለ።
አለ። አዎ፣ ቄጤማ አለ።
ቄጤማ ከጓሮ ካልቆረጥክ በስተቀር
የለም። Artificial ቄጤማ ግን አለ። ከአበሻ store መግዛት ትችላለህ። እሱ
የኛ ደጅ ልክ ስገቢ ያለ አይደል? ከእሱ ጋር ጭጬ ጭጬ አንዱ በኩል ባዶ ሆኗል። በጣም ነው የምወደው ደግሞ ቄጤማ።
ግቢያቸው ያላቸው ሰዎች አጭደው ይጠቀማሉ። ከዛ ውጭ ግን artificial ኡ አለ ይመስለኛል። አበሻ farmers market ያኛው DeKalb ያለው አለ ሲባል ሰምቻለሁ።
አለ፣ ግን ለምን እንደሚጠቀሙበት ነገር አላውቀውም።
ገዝቼ ግን አላውቅም። ያው ለዚህ ለበዓሉ ብሎ ነው የሚመጣው። ብዙ አበሻ እዛ ስለሚገበያይ ያው።
ስላለ፣
አዎ፣ አይ አበሻ አንዳንድ ጊዜ ምንድን ነው ኢትዮጵያን እኛ የምናስበው አንዳንድ ጊዜ የራሳችን ብቻ የሆኑ ኢትዮጵያ ውስጥ ብቻ የሚገኙ የሚመስሉ፣ በፊትም እንደው ታዝባችሁ ከሆነ ነገር አሁን ይሄ ቢጫዋ የአደይ አበባ የእኛ ብቻ አይመስልም።
አደይ አበባ ሰርተን ነበረ እሱን
አለ።
ቀስተ ደመና የእኛ ብቻ ግን እዛም አለ።
ይመስለን ነበረ።
አለ።
እስቲ ያስረዱልኝ እንደው።
የአደይ አበባውን ሰርተን ነበረ።
ሰርተናል። ፎቶ ፎቶ ተነስተንበታል።
ፎቶ ላይ ተነስተናል።
ከዛ ከፎቶ በፊት ደግሞ እነ ጸግዬ ሄዳችሁ አሳይታችኋል በሌላ ቪዲዮ።
ማየ የለም ብሎ ተከራክሮን ማለት ነው። ያው ያኔ ከዚህ ወደዛ እንደሄደ ነበረ እና እንደዚህ አለ ስንለው በጭራሽ ብሎ እንዳንተ አላምንም ብሎ ይዘነው ሄደን አሳየን።
ደግሞ የሚገርም መኖር ብቻ ሳይሆን የሚወጣበት ጊዜ ተመሳሳይ ነው።
ተመሳሳይ ነው።
እዚህ የሚኖርበት ጊዜ ላይ ነው እዛም የሚወጣው።
አዲስ ዓመት ሊመጣ ሲል አይደለም
አዎ።
እሺ ቆይ አንድ ነው ብላችኋል።
እና መስቀል ድረስ አለ።
ቆይ በዓሉ ላይ ግን የፍየል በግ ታርዳላችሁ? ለምሳሌ ዶሮ?
ዶሮ አናርድም።
ይሸጣል፣ የታረደ።
አዎ፣ የታረደው ሱፐር ማርኬት ውስጥ አለ። እሱን አምጥተህ ገነጣጥለህ መጠቀም ትችላለህ። በግ፣ ፍየል ምናምን ነገር ግን የሚታረዱባቸው ቦታዎች አሉ። ቤት አምጥተህ ማረድ አትችልም። የሚታረዱባቸው ቦታዎች ላይ ግን ሄደህ ራስህ ባርከህ ታርዶ ይዘህ ትመጣለህ።
እንደውም ማየ አንድ ታሪክ ነግሮ ነበር፣ ነግሮሽ ነበር። አንዴ እንትን በብዛት ያው ለበዓል ለበዓል እየሄዱ farm ነው አይደለ? እርሻ አለ።
Farm ነው። አዎ።
እዛ እርሻ እየሄዱና ትመርጣለህ ከበጎቹ መሀል ወይም በሬ ከሆነ ትመርጥና ከዛ እንዳለችው መባረክ አለበት። ስለዚህ ባርካው ምናምን ነው እና የሚያርዱትኝ አብዛኞቹ ሜክሲካኖች ናቸው እና ስፓኒሾች ምናምኖች ናቸው እና ለምደዋል።
ስፓኒሾች ናቸው።
አበሾች ብዙ እየሄዱ እዛ ያርዳሉ። ከዛ የሆነ ጊዜ የማየ ጓደኞች ማለት ሊገዙ ሄደው መረጡና ሊያርዱ ሲሉ እንግዲህ የምትበሉትን በሉትና ልረዳው አላቸው። ስለሚያወሩት የምታወሩትን አውሩትና በጉን ልረድላችሁ። ያህን ያለ የተለመደው የሚባረካው በስማ ምናምን የሚባለው ነገር ሁሉን ነገር ወሬ መስሏቸዋል እነሱ የምናወራው መስሎታል በጉን እና አውሩትኝና ልረድላችሁ አለ።
አለ ብቻ እዚያ ያለው ነገር አለ እዛ።
ያን ያለው።
ለእናቶች ግን የሚሆን አሁን ምን ታዘብኩኝ እናንተ ስትነግሩኝ፣ ለምሳሌ እናቶች አሁን ይመጣሉ እናንተም ጋር ሲመጡ ትልልቅ አሁን እናቶች የኔ እናት ለምሳሌ እንደዚህ ሰው እቤት መጥቶ ያልተባረከ ምናምን አትበላም ስጋ ማለት ነው። ሱፐር ማርኬት አመጣሁት ቦታውን ነው እንዴት የመጣው ተው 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 እንደዛ አይሉም እናቶች አሁን ሲመጡ።
የሚሉ አሉ።
የገጠመሽ አለ ጸግዬ?
አንድ እናት አማቃቸዋለሁ። የሀረግ ቤተሰብ አለች። የእሷ እናት አይበሉም በጭራሽ።
እኔ እንኳን የገጠመኝ የለም።
ስጋ የሚባል አይበሉም።
እኔ የገጠመኝ የለም። እንዳልኩም ለበዓል ለበዓል ሲታረድ ሄደህ ነው የምታርደው።
አብዛኛው ግን ለምደውታል።
ከዛ ውጭ ደግሞ ከሀበሻ store ኦች ስለሚገዙ
ያውቁታል የክርስቲያን ቤት እንደሆነ ስለሚያምኑ። ግን እንዳልካቸው አይነት ሰዎች ሊኖሩ ይችላሉ።
ከሀበሻ ቤት ነው
እኔ አንድ አውቃለሁ ብያለሁ። ስለዚህ የተለያዩ ይኖራሉ።
አሉ ማለት ነው።
የተወደዳችሁ ተመልካቾቻችን እንግዲህ እንዲህ እንዲህ እያለ እዚህ ደረስን። ቆይታችን ይህን ይመስል ነበረ። ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። በሌሎች ፕሮግራም እስክንገናኝ ድረስ ከወዲሁ እጅግ በጣም ተመልካቾች ላከብራችሁ እፈልጋለሁ። እንዲሁም አክብረውኝ በእውነት የአማን ሰው ቲዩብ እንግዳ፣ አይ የአማን ሰው ቲዩብ እንግዳ ሆነው አክብረውኝ እኔ ጋር እንደተጫወቱ ለጸይዬና ለሀንዬ እንዲሁም ልጅ ከካሜራ ጀርባ ለዛ ካሜራማኑ ማለት ነው ርቦት በቃ የመጨረሻ ተናዶብኛል። ለማንኛውም ቆይታችን ይመስል ነበር። ኧረ ተው ጨርስ ይለኛል እያንዛዛው ማለት ነው። ውድ ተመልካቾች እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።